ሰላም ሰላም፣ እንዴት ናችሁ? ውድ የማይክ ጄ ሚዲያ ቤተሰቦች፣ አስተማሪና አዝናኝ የሆኑ ፕሮግራሞችን ወደ እናንተ ይዘን እንመጣለን። ግን እናንተ subscribe አድርጉ።
ፓንት እንደማትፈልግ ደግሞ
ስለ ብልጽግና ነበር የሚያወራው። ለካ ሲኮላመት
ኧረ ቤት ውስጥ እኔና እሷ ብቻ ትሆን ራቁቷን ነው የምትሆን።
Break up አደርጋለሁ።
ምናምን ስለሆነ more ለውጭ ለሌሎች ሀገሮች ደግሞ ፍቅር ማስተማር መልካም።
ቻናላችንን like፣ share፣ subscribe፣ comment በማድረግ ቤተሰብ ይሁኑ።
እግዚአብሔር ተካ ተመስገን።
እሺ፣ ወንድ ላጤ ቤት የማይጠፉ ነገሮች?
ላጤ ነገር ምንም የጠፋ ነገር የለም። ሁሉ ነገር የተሟላ ነው።
ሁሉም ነገር የተሟላ ነው።
አዎ።
ሁሉም አለ።
አዎ።
እውነት?
ማርያም እ? ምጣድ አለኝ። አዎ፣ እሱ ሚስት ሲኖርሽ ነዋ። እኔ አልጋግረውም፣ እሷ ነው የምትጋግረው።
ዲሽታ ጊና እስራኤል ሀገር ሄዶ ነበረ። እስራኤል ሀገር የሄድኩት ከፍልስጤም ላስታርቃቸው ነው ብሎ ነበር። ምን ተሰማክ?
ደስታ ነዋ።
በጣም ደስ አለ።
አዎ።
እና ደስታውን ተካፈልክ?
ኧረ
ሞዴል ሄርሞን ፓንት ሳጠልቅ ይጨንቀኛል አለች።
ያን የሚጨንቃት እኮ ከኑሮ አንጻር ነው። ከኑሮ አንጻር የሚጨንቃት እኮ ሁሉም ነገር ግድ ነው። እኔም ቡኒ ይጨንቀኛል።
አንተ ፓንት ስታደርግ ይጨንቃል?
እንዴ እኔ ሳይሆን በቃ እሷ ለዘፈኗ ነው እንጂ ምን ይጨንቃታል?
መስገን።
ስምህ ማን ልበል?
ስሜ አቡሻ ወይዜድ።
አቡሻዬ።
ወይ።
ወንድ ላጤ ቤት የማይጠፉ ነገሮችን ጥቀስልኝ።
ወንድ ላጤ ቤት የማይጠፉ ፍራሽ፣ ብርድ ልብስ እና ማስታጠቢያ ጆግ።
ጊና እስራኤል ሀገር ሄዶ ነበረ። እስራኤል ሀገር የሄድኩት ከፍልስጤም ላስታርቃቸው ነው ብሎ ነበር። ምን ተሰማክ?
ያው እንደ ሀገር ደስ ብሎኛል በማስታረቁ፣ ያው ደስ ብሎኛል እንደ ሀገር። ይመቻት እንደ ሙዷ።
ታውቃታለህ?
እኔ አላውቃትም አላውቃትም። የእውነት ከአንቺ ነው የሰማሁት እኔ ሞዴል ራሱ።
ሞዴል መሆኗን እና ያንተ girlfriend ወይም ሚስት ሞዴል ሄርመን ማለት ነው ፓንት ሳጠልቅ ይጨንቀኛል አለች።
ሱሪ እንድታደርግ እነግራታለሁ።
Normal jeans ነው tight?
ጅንስ ቢሆን የተሻለ ነው።
ከቀሚስ ስር?
ቀሚስማ ከተቻለ ቀሚስ በቃ እንድታደርግ፣ ግን ያው ፓንት እንደማትፈልግ ደግሞ ሱሪ ታድርግ።
ስምህ ማን ልበል? እሺ ዮኒ፣ ሞዴል ሄርመን ማለት ነው ፓንት ሳጠልቅ ይጨንቀኛል አለች።
በነገራችን ላይ የፍቅር ስሜታቸው ላይ ገልጽ ይችላል። አንደኛ ነገር ይጨንቀኛል የሚሉት ፍቅራቸውን ማጣጣም አይችሉም። ምክንያቱም
ፍቅራቸውን በፓንት ነው እንደ የሚያጣጥሙት? እሺ።
አይ፣ ብዙ ጊዜ ሴቶችም እንደዚህ ነው የሚያስቡት። አሁን ለምሳሌ በተለያዩ FB፣ ፌስቡክ ላይ፣ ቴሌግራም ላይ እንደዚህ ብናወራቸው የተለያዩ information ከነሱ መጀመሪያ ቅድሚያ እንሰማለን። ግን እኛ እንደዚህ ለማውራት በጣም ይከብደናል። ለምን እንደሆነ ታውቃለህ? ለምን ታውቂያለሽ? እኛ በጣም ቀደም ብለን ስለምናስብ እነሱ ይጨንቀኛል ብለው ምላሽ የሚሰጡት። አንደኛ ነገር ጭንቀት የሚመጣባቸው እንደዚህ እንደዚህ አይመቸኝም mood ላይ የሚሉት ደግሞ ሴቶች በጣም ወንዶች ላይ አቀራራቢ ስሜት ላይ አይፈጥሩም ማለት ነው። አንደኛ ነገር ጠይቅሽ ወንዶች ማለት ነው የየራሳቸው ስሜታቸውን ባህሪ የሚገልጹበት፣ ሴቶች ደግሞ ፈቃደኛ አይደሉም። አንደኛ ነገር ማለት ነው። ግን ከዚህኛው አንጻር ተነስቶ ደግሞ ይጨንቀኛል የሚለው ነገር ዋናኛው ሀሳባቸው ምንድን ነው? ሴቶች በራሳቸው አመለካከትና ተጽዕኖ ተፈጥሯዊ አመለካከት ሊኖራቸው ይችላል። በራሳቸው አንደበት ግን ሊከፋቸው ይችላል። አሁን በሌላ ነገር ስታያቸው አንቺ የኔ ቆንጆ እንዴት እንደምታምሪ ምናምን በሌላ አገላለጽ ስትነግሪያት እነሱ እንደዚህ አይነት ነገር በጣም ደስ ይላቸው፣ ግን በውስጣቸው ስሜት ያው ተቃራኒ ሊሆን ይችላል። ለእኔ ግን እንደዚህ ለማለትም አላስብም የወንዶች አመለካከት። ግን እነሱ በእነሱ አስተሳሰብ ደግሞ እንደዚህ ባህሪያቸው ሊጨንቀኝ ይችላል ብሎ ሊያስቡ ይችላል።
አንተ ሚስትህ አሁን
በትክክል መንገድ ነው አሁን የምነግርሽ። እንደዚህ የእነሱ አስተሳሰብ እንደዚህ ሊሆን ይችላል። ሌላ ጥያቄ?
አንተ ሚስትክ ማለት ነው ለምሳሌ girlfriend ሊኖርክ ይችላል። Girlfriend ፓንት ማጥለቅ አልፈልግም ብትል ይጨንቀኛል ብትል ምን ትላታለህ? ፓንት
ማድረግ ያለብኝ ደግሞ ያው በራሷ ፈቃደኝነት ስሜት መጀመሪያ መግባባት፣ ዋናው የሚበልጠው መግባባት። ከዛ ከተግባባን በኋላ አልፈልግም ካለችኝ እኔም ደግሞ የራሴን ተቀይሼ ሌላ ነገር መፈለግ፣ የራሴ ኑሮ አላማዬን ማሳካት አለብኝ እንጂ ሁል ጊዜ እድሜንማ እየገፋው ማሰብ ጊዜ መጠበቅ የለብኝም። ወደ ኋላ ማሰብ የለብኝም ሲጀመር ማለት ነው። ስለዚህ ወደፊት ማሰብ የሚጠበቅብኝ ወደፊት ማሰብ አለብኝ።
ዲሽታጊና እስራኤል ሀገር ሄዶ ነበረ። እስራኤል ሀገር የሄድኩበት ምክንያት ከፍልስጤም ጋር ላስታርቃት ነው አለ። ምን ተሰማ?
በጣም ዲሽታጊና የሚለው አሪፍ አሪፍ ዘፈን በጣም ነው ከልቤ የምወደው። አብይ ሁላ ራሱ ስለ ብልጽግና ነበር የሚያወራው። ለካ ሲኮላመት ዲሽታጊና ተብሎ ነው የተቀነበረው። ለማንኛውም በጣም ይህ ዘፈን በጣም ነበር የወደድኩት። ከልብ ነው የማመሰግነው።
ከፍልስጤም ጋር ስላስታረቃቸው ምን ተሰማ? ከፍልስጤም ጋር፣ እስራኤልን ከፍልስጤም ጋር ስላስታረቀ ምን ተሰማ?
ራሱ በጣም ብዙ ጊዜ ሁኔታ ላይ የሚገልጽ በጣም ደስ ብሎኛል። ዲሽታጊና አዳም ሔዋን እናቴ አንድም ነገር የለ አቤት ማማራ ሁላ ራሱ በቃ ደስተኛነት የሚገልጽ ስሜት በጣም አመሰግናለሁ።
ደስ ይላል። እኔም አመሰግናለሁ።
ስሜ HK KH በቃ ተብሎ እያል አዎ።
እሺ KH፣ ወንድ ላጤ ቤት ውስጥ የማይጠፉ ነገሮችን እስኪ ጥቀስልኝ።
በአብዛኛው ወንድ ላጤ ቤት እንትኖች አይጠፉም። ለምሳሌ በቃ ወንድ ላጤ ቤት ብዙ ጊዜ የማይጠፉት የሴት ፎቶዎች አይጠፉም።
የሴት ምኖች?
የሴት ፎቶዎች ለምሳሌ አልበሞች አይጠፉም። ለምን ማለት ያው ባንሆንም ወንድ ላጤ ቤት ስትኖሪ የሴት ፎቶዎችን ብዙ ጊዜ ከብዙ ሰዎች ጋር ድንገት እንትን ስለምትይ ምንም ማለት ምንም ፎቶ አይጠፉም። የሴት ፎቶ አዎ። ምክንያቱም ወንድ ላጤ ስለሆነ የሚቆጣው ስላለ ቤት ውስጥ ያው ያን ያህል ነው፣ ጓደኛ ይኖረዋል። ስለዚህ የሴት ፎቶዎች አይጠፉም። አንዴ
ዲሽታጊና ዘፋኙ እስራኤል ሀገር ሄዶ ነበረ። እስራኤል ሀገር የሄድኩበት ምክንያት ከፍልስጤም ጋር ላስታርቃቸው ነበር እና አስታርቆ መጣ። ምን ተሰማክ?
እስራኤል ሀገር ከፍልስጤም ጋር እኔ already ፍልስጤም ጋር እዛ ጋር እስራኤል ሀገር ሄዶ ከሚያስታርቅ እዚህ ያለውን ቢያስታርቅ ነው ደስተኛ መሆን። እኔ ለእኔ sense የለውም።
ምንም sense የለውም።
አዎ፣ ለምን ታውቂያ? Already አገር ውስጥ ያለውን ሳታስታርቂ እዛ ብትሄጂ ሌላ sense የለውም። እኛ እየተባላን እዛ ውስጥ ብታስታርቂ።
ፓንት ሳጠልቅ ይጨንቀኛል አለች።
ይህንን ሀሳብ አልቀበለውም።
አትቀበለውም?
አይዶ አዎ።
ለምሳሌ ያንተ girlfriend ወይም ሚስት ፓንት ሳጠልቅ ይጨንቀኛል ብትል ምን ታደርጋለህ?
እኔ ፓንት ሳጥል ለምሳሌ ጉርድ ልትለብስ ትችላለች። ጉርድ ልትለብስ ትችላለች። ገብቶሻል አይደል? በምንም ታምር ፓንት ሳትለብስ እንድትወጣ አልፈቅድላትም።
በእውነት?
በእውነት ለምን ንፋሶች አሉ፣ ብዙ ነገሮች አሉ። እውነቴን እኮ ነው የምልሽ። ስለዚህ ለአደጋ ነው የምትጋለጠው። አጋጣሚ ብትወርቅስ? ሰው እኮ በፓንቱ ይከለላል አይደል? So ስለዚህ የሚመጣውን አደጋ አሰቢው። እኔ አልፈቅድላትም። አዎ፣ አጋጣሚ ሆኖ አደናቅፏት ብትወርቅ የሚመጣው risk ከዛ በላይ ነው ለእሷ። እዛ አካባቢ ላይ ብዙ ሰው ሊኖር ይችላል፣ መገላለጥ ሊኖር ይችላል፣ ችግር የለም። ፓንት ብቻዋን ፓንት ሳትል የሚመለከታት የሆነ accident የሚገጥማት አስቢው እንግዲህ፣ ወይ ራሷ ልትስት ትችላለች በሆነ አጋጣሚ።
ስለዚህ አንተ ለእሱ አስበህላት ነው ማለት ነው።
አዎ፣ እኔ እንደዛ።
ቤት ውስጥ ስትሆን ባዷ መሆን ትችላለች።
ኧረ ቤት ውስጥ እኔና እሷ ብቻ ትሆን ራቁቷን ነው የምትሆን፣ መብቷ ነው። አንቺም አጋጣሚ ሆኖ ፓንት የሚለውን ሀሳብ ከተቀበልሽ ያው ከቤት ውስጥ እንግዲህ እሱን ፈቃድ ጠይቂ። ቤት ውስጥ፣ ከቤት ውጭ ስለሆነ ራስሽን ፈቃድ ጠይቂ እና እንደዛ ነው።
ስምህ ማን ልበል?
ስሜ አማኑኤል።
እሺ አማኑኤል፣ ወንድ ላጤ ነህ?
አዎ።
እስኪ ወንድ ላጤ ቤት ከማይጠፉ ነገሮች።
ወንድ ላጤ ቤት የማይጠፉ ነገሮች ያው ቅድም ያልተነጠፈ አንሶላ አልጋ፣ ያልታጠቡ ካልሲዎች፣ በአጠቃላይ ያልታጠቡ material የምንጠቀምባቸውና ፌስታል፣ የእንጀራ መግዣ እነዚህ ይገኛሉ።
አንተ ቤት እሱ ነው ያስቸገረክ።
አዎ።
ዲሽታ ጊና እስራኤል ሀገር ሄዶ ነበረ። እስራኤል ሀገር የሄድኩት ከፍልስጤም ጋር ላስታርቃቸው ነው ብሎ ነበር። ምን ተሰማክ?
እኔ በዚህ ይህንን ቃለ ምልልስ አልሰማሁም። አጠቃላይ ዲሽታጊና ያው የዘፈናቸው ዘፈኖቹ ጥሩ ናቸው። በዘፈኖቹ ወደዋለሁ። ግን የሆነ ጊዜ ላይ ደግሞ የሆነ ያልተባለ ነገር ብሎ ያው ትንሽ የሆነ ነገር ነበረ። ወደ እሱ መግባት አልፈልግም። በአጠቃላይ ያወጣቸው የለቀቀው ዘፈን እንደው ከመጽሐፍ ቅዱስም አንጻር እንደ ኢትዮጵያውያኑ አዳም ወንድሜ አዳም እህቴ የሚል ነገር፣ ሔዋን እህቴ የሚል ነገር ስለነበረ እሱ በጣም ደስ የሚል ነገር፣ ህዝቡን በወኔነት የሚያንቀሳቅስና የእኛን አብሮነት መኖር ያረጋገጠ ስለነበረ በዛ ብቻ አደንቀዋለሁ። እስራኤል መሄዱና ላስታርቅ አላስታርቅ እሱ ነው።
ማን ልበል?
አህዱ ቀለሙ።
እሺ አዱ፣ ላጤ ነህ እንዴ?
አዎ፣ ወንድ ላጤ ነኝ።
ወንድ ላጤ ቤት ከማይጠፉ ነገሮች እስኪ አንዱ ጥቀስልኝ።
የቆሸሸ ካልሲ።
አንተ ቤት አይጠፋም። ሌላ?
ያልታጠፈ ልብሶች ምናምን አሳጠራ ውስጥ በብዛት አንድ አይነት።
ዲናም ዘፈኖች ምናምን አይተህ ነበረ?
አዎ፣ በፊት የነበሩት።
እና አሁን ደግሞ ማለት ሰይፉ show ላይ ቀርቦ ነበር። የዛኔ ሲቀርብ ምን አለ መሰለህ፣ እስራኤል ሀገር ሄዶ ነበረ እና እስራኤል ሀገር የሄድኩት ከፍልስጤም ጋር ላስታርቃት ነው አለ። እና በቃ ያንን በማድረጉ አንተ ምን ተሰማክ?
ይችላል።
መቻልማ ይችላል፣ ግን አንተ ምን ተሰማክ?
እኔ
አንድ ኢትዮጵያ ያንን ነገር ሲያደርግ የሆነ ደስ የሚል ነገሮች ምናምን ይሰማል። ምን ተሰማክ?
እንደ ኢትዮጵያዊ ደስ የሚል ነገር አለው፣ ግን like እኔ ብዙም እንትን ስለማልከታተል ግን በቃ መልካም ነገር በመስራቱ እንደ ኢትዮጵያዊነቴ እኮራለሁ።
ደስ ይላል፣ ኩራት ይሰማል።
Yeah.
ሞዴል ሄርመን ሉልን ታውቃታለህ?
አላውቃትም።
አታውቃትም? ምን አለች መሰለህ? ፓንት ሳጠልቅ ይጨንቀኛል አለች።
ምንም የምለው ነገር የለም።
አንተ ሚስት ወይ girlfriend ምናምን ቢኖርክ ማለት ነው፣ ፓንት ሳጠልቅ ይጨንቀኛል ብትልም ምን ይሰማሃል?
Break up አደርጋለሁ።
Break up ታደርጋለህ? የምር? እሺ፣ ማን ልበል?
ስሜ ስንታየው እባላለሁ።
እሺ ስንት ወንድ ላጤ ቤት ውስጥ የማይጠፋ ነገር እስኪ ጥቀስልኝ።
ወንድ ላጤ ቤት ውስጥ የማይጠፋ ነገር ምናልባት እንጃ ጫማዎች ምናምን እንትን ብለው በጣም ተከማችተው ምናምን እሱ በብዛት ያልታጠቡ ናቸው ብዬ ነው የማስበው።
ያልታጠቡ። እስራኤል ሄዶ ነበረ እና እስራኤል የሄድኩበት ምክንያት ከፍልስጤም ጋር ላስታርቃቸው ነበር ብሏል። እና አንድ ኢትዮጵያዊ ይህንን ነገር ሲያደርግ ምን ተሰማህ?
እኔ ደስ ብሎኛል። ምክንያቱም ያው ኢትዮጵያዊነት በፍቅር በመስበክ አይደል የምንታወቀው። እንደ ያን ነገር ተጠቅሞ ምናምን በቃ እንደዚህ ያደረገው ነገር more ለምሳሌ ያው ኢትዮጵያዊነት ሁሌም እንትን ነው፣ ስለ ፍቅር መስበክ ምናምን ስለሆነ more ለውጭ ለሌሎች ሀገሮች ደግሞ ፍቅር ማስተማር መልካም ነው ብዬ አስባለሁ። እናም ሀሳቡ ጥሩ ነው ብዬ አስባለሁ።
አንተ girlfriend ይኖርሃል። ያቺ girlfriend ፓንት ማጥለቅ አልወድም ብትልም ምን አይነት feeling ይኖርሃል?
አይ፣ ይህ ጥያቄ ይለፈኝ። አመሰግናለሁ።
በጣም።
እጅግ በጣም የሚያዝናና መልስ ነበር። እውነቱ ግን ዲሽታ ጊና እስራኤልን ከፍልስጤም ጋር ሊያስታርቅ አልሄደም። እነሱ የመለሱት መልስ አዝናኝ ነበር። ሀሳብ አስተያየት ካሉት comment ላይ ያስቀምጡልን።
ቻናላችንን like፣ share፣ subscribe፣ comment ማድረግ አትርሱ። በሚቀጥለው አሪፍ አሪፍ ነገር ይዘን።